እስኪ ድገሚልን።
አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አንድ ናቸው። ስራቸው ግን ይለያያል።
በምን
ተግባራቸው ይለያያል፣ ግን አንድ ናቸው።
እስኪ በምን በምን ይለያያሉ? በየትኛው ስራቸው ምን ምን በመስራት ይለያያሉ?
አብ አባት ነው። ተግባራቸው ነው የሚለያዩ አልኩ እኮ። አሁን ተግባራቸው እንዴት ነው ብዬ ልንገርህ።
እስኪ እንጃ እንዴት
ግን አንድ ናቸው።
ስራቸው ይለያያል ብለሽኝ የለ? ስራቸው በምን አዎ፣ ንገሪኝ እስኪ በምን በምን
አዎ፣ ስራቸው ይለያያል። መንፈስ ቅዱስ ማጽናናት መጎብኘት ነው ስራው። አብ ደግሞ የበላይ ነው።
የበላይ ነው። እሺ፣ ወልድስ?
እንደዛ እያለ ይቀጥላል።
ምክትል ነው።
ምን አልከኝ?
ወልድ ደግሞ ምክትል ነው። አብ የበላይ ነው። ከዛስ?
አንድ ናቸው አልኩ እኮ፣ አንድ ናቸው።
አዎ፣ ከዛ እኮ
አንተ እንዴት ነው የምታምነው? አንድ አይደሉም ብለህ ነው የምታምነው?
እኔ በምንም አላምንም። እኔ atheist ነኝ።
እንዴት አታምንም?
እንዴ፣ መብቴ ስለሆነ ነው። አንቺ ፈልገሽ ያመንሽው፣ እኔ ደግሞ ፈልጌ አላመንኩኝም። ሰው ስትነግሪኝ
እኔ ደግሞ አምናለሁ። አብና ወልድ መንፈስ ቅዱስ አንድ ናቸው። ተግባራቸው፣ ስራቸው ይለያያል፣ ግን አንድ
ስራቸው ይለያያል አልሽኝና መንፈስ ቅዱስ አጽናኝ ነው።
ስራቸው ይለያያል እኮ ነው ያልኩ። ስራቸው ይለያያል፣ ግን አንድ ናቸው።
ስራቸው እንዴት ነው የሚለያየው ስልሽ መንፈስ ቅዱስ ይጎበኛል። አብ
እንዴት እንደሚለያይ እኔ እንዴት እንደሚለያይ በምን ላውቅ እችላለሁ? ግን አንድ ናቸው።
የወልድን ስላልመለሽልኝ ነው። መንፈስ ቅዱስ ይጎበኛል፣ አብ የበላይ ነው፣ ወልድስ ምክትል ነው ወይ ወይስ ምንድን ነው? በየትኛው ስራ ነው የሚለያዩት? አብ የበላይ ነው ካልን
ምክትል ነው የበላይ ነው፣ እኔ እንጃ እሱን አላውቅም። አንድ ናቸው። አንድ መሆናቸውን አውቃለሁ። ስራቸው እንደሚለያይና አንድ እንደሆኑ አውቃለሁ።
እሺ፣ ሶስትነት አላቸው ነው አንድነት ብቻ ነው ያላቸው?
አንድ ናቸው።
ሶስትነት የለም።
ስራቸው ይለያያል። ሶስትነት ምናምን የላቸው። አንድ ናቸው። ተግባራቸው፣ ስራቸው ይለያያል።
Okay። ስለዚህ እግዚአብሔር በመለኮት ስንት ነው?
አንድ ነው።
በአካልም ስንት ነው?
አንድ ነው።
አንድ ነው። እስኪ ስማቸውን ጥሪልኝ።
የነማንን?
የዘመዶችሽን። አይ አብስራ፣ አይ አብስራ፣ ምን አለ መሰለሽ፣ እኔ ብዙ ጊዜ በተወሰኑ ጉዳዮች ላይ መረዳታቸው ትንሽ የሆኑ ሰዎችን አላስጨንቅም። ያው አንቺ ግን በጣም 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 ባለ አዋቂነትሽ በጣም ስለምትኮፈሺ አላዋቂነት ምን ያክል አስቀያሚ ነገር እንደሆነ ላሳይሽ ፈልጌ ነው። Anyways የጠየኩሽ። ሌላው ጊዜ please ይኸውልሽ፣ እኔ ለምሳሌ ብዙ ማላውቀው ነገር አለ፣ ሁሉንም ነገር አላውቅም እና ማላውቀው ነገር ላይ ብዙ ድራማ
እሺ፣ እኔ አንድ ጥያቄ ልጠይቅህ።
ቆይ ተናገሬ ልጨርስና ትጠይቂኛለሽ፣ ችግር የለውም። ሻዊ አዎ፣ እኔ ብዙ ማላውቀው ነገር አለ እና ማላውቀው ነገር ላይ ብዙ አላፏጭም። የማላውቀውን ነገር በቻልኩት አቅም okay ይሄን ነገር እስቲ አላውቅም please አስረዱኝ ብዬ ነው የምጠይቀው። So አንቺ ግን ትላንትና ትላንት እኔ ትንሽ ሌላ ስራ መስራት ስለነበረብኝ ካሜራ ዘግቼ ከአንድ ወንድማችን ጋር ስትወያይ በቃ አካኪ ዘራፍ ነው ያልሽው። በቃ ማለት እንደው አገር ምድሩ ከኔ በቀር ሌላ አዋቂ የለም አይነት stuff ማለት ነው። አንቺ አይ ብላ ባፍሽ ብለሻል እኮ አይደለም።
አላልኩም።
ባፍሽማ እንደዛ ትያትሽ ግን action ሽ ይናገር የነበረው action ራሱ ራሱን የቻለ ቋንቋ ነውና action ሽ ይናገር
የጠየቀኝን ጥያቄ እኮ ነው የመለስኩልህ።
የጠየቅ ጥሩ እኮ ነው መልሰሽልኛል። ግን አሁን የተናገርኩትን ነገር እንድትረጂ አሁን please አዳም። አንዳንድ ጊዜ ሰው አላዋቂም ሆኖ አላዳማጭም ሆኖ እንዴት ይፈጠራል? ያው ቢያንስ ለማወቅ እኮ አዳማጭ መሆን አለብሽ። አንቺ ፕሮቴስታንት ስለሆንሽ እኛ ደግሞ ኦርቶዶክስ ስለሆንን አንቺ ሁሉንም ነገር ታውቂያለሽ ማለት አይደለም። በተመሳሳይ እኔ ኦርቶዶክስ ስለሆንኩ እያንዳንዱ የሚመጣ ፕሮቴስታንት ምንም አያውቅም ማለት አልችልም። ከኔ የተሻለ መረዳት ያለው ፕሮቴስታንት ሊመጣ ይችላል። ስለዚህ ቅዱስ ጳውሎስ እንዳለኝ ተዘጋጅቼ ልኖር ይገባል። ከዛ ውጭ ግን ብዙ act አታርጊ። ሌላው ጊዜ ምንድነው መሰለሽ፣ አንዳንድ ሀሳቦችን ለመናገር ቢቻል መንፈሳዊ ቅናት አለሽ አንቺ ላይ comment section ስትጽፊ ገብተሽን ስትናገሪ ከማየው ነገር ምንድነው መሰለሽ የምረዳው የሆነ መንፈሳዊ ቅናት አለሽ ለእምነትሽ። ግን መንፈሳዊ ቅናት ብቻውን በቂ አይደለም። አላዋቂነትሽን በመማር በማወቅ መቀየር ይኖርብሻል። ከዛ በመቀጠል ደግሞ ቢያንስ ቢያንስ አለማወቅ ማንም ጋር ኃጢአት አይደለም፣ እኛም ጋር ጭምር።
እሺ ንገረኝ፣ አስረዳኝ፣ ያላወቅኩትን አስረዳኝ።
ቆይ ቆይ፣ ወደ እሱ እመጣልሻለሁ። አንድ ለምን ጣልቃ ትገቢብኛለሽ? ያው ልምከርሽ።
አንድ ነው በመለኮት አብ ወልድ መንፈስ ቅዱስ ይባላሉ።
አዎ በመለኮትም አንድ ነው።
አይ አብ ወልድ መንፈስ ቅዱስ ይባላል። ስራቸው ይለያያል። የአብና የወልድ የመንፈስ ቅዱስ ምንድን ናቸው ብለን የጠየቀኝ አይደል?
ጥያቄ አይ በመለኮት ስንት ነው እግዚአብሔር?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው ሶስት ናቸው። መለኮት አንድ አምላክ ነው ያለው።
ቆይ አይ እኔ አሁን መለኮት አንድ አምላክ ነው ያለው።
አንድ አምላክ ነው ያለው።
Okay መለኮት አንድ አምላክ ነው ያለው። እሺ ስንት መለኮት ነው ያለው?
አምላክ አንድ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ፣ መለኮት ሶስት ናቸው። አንድ አምላክ ነው።
እሺ በአካል አንድ ነው ብለሽኛል። በመለኮት ስንት ነው እግዚአብሔር?
ሶስት ነው።
በመለኮት ሶስት ነው። በጣም ጥሩ። በመለኮት ሶስት፣ በአካል ደግሞ አንድ። እሺ ምን ምን የሚባል መለኮት ነው ያለው? ያው መለኮት ማለት አምላክ ማለት ነው። በአካል አንድ ነው፣ በመለኮት ሶስት ነው። ምን ምን የሚባል መለኮት ነው ያለው?
አብ ወልድ መንፈስ ቅዱስ ናቸው።
እሺ አብ አንድ መለኮት፣ ወልድ አንድ መለኮት፣ መንፈስ ቅዱስ ሶስተኛ መለኮት። እሺ ስለዚህ ሶስት አምላክ አለ ማለት ነው።
ሶስት አምላክ የለም፣ አንድ አምላክ ነው ያለው።
ስለዚህ እግዚአብሔር በመለኮት ስንት ነው?
መለኮት ማለት እኮ አብ ወልድ መንፈስ ቅዱስ ናቸው አልኩ እኮ።
አዎ እኮ በመለኮት ስንት ነው? ስማቸውን ነገርሽኝ።
ስማቸውን ነገርኩ፣ አንድ ናቸው። ተግባራቸው ግን ይለያያል።
አዎ በመለኮት ግን ስንት ነው እግዚአብሔር? የብስራ
አብ ወልድ መንፈስ ቅዱስ አንድ ነው አልኩ። አንድ ነው።
በመለኮት አንድ ነው።
አንድ አምላክ ነው ያለው።
እሺ
አሁን ልታሳስተኝ አትሞክር።
ኧረ እኔ አጥርቼ እየጠየቅኩሽ ነው፣ ላሳስትሽ እየሞከርኩ አይደለም። አንቺን ለማሳሳት እኮ so simple፣ ምክንያቱም you have no idea ምን እንደሆነ። So እኔ አሁን ለማጥራት እየሞከርኩ ነው። እሺ ላሳስትሽ አይደለም። ስለዚህ በመለኮት አንድ ነው ያልሽኝ ወይስ በመለኮት ሶስት ነው ያልሽኝ? አንዱን መልስሽን ያዥልኝ አንድ ጊዜ።
ያስኩልህ እኮ ነው።
እሺ አይ ሁለቱን ብለሽኛል። እግዚአብሔር በአካል አንድ ነው ብለሽኛል። ከዛ በመለኮት ስንት ነው ስልሽ የሆነ ሰዓት ላይ በመለኮት ሶስት ነው አልሽኝ። አሁን ደግሞ በመለኮት አንድ ነው አልሽኝ። የትኛውን ሊያዝ? በመለኮት ሶስት ወይስ በመለኮት አንድ?
ኢለ አብ አለ፣ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ አለ።
መጀመሪያ ስራ በአካል ሶስት የሚለውን ማን ነው? በመለኮት ሶስት የሚለውን ወይስ በመለኮት አንድ የሚለውን ሊያዝ?
በመለኮት እኮ ሶስትም አንድም አንድ ናቸው፣ ግን ተግባራቸው ሶስት ነው አልኩ።
እግዚአብሔር በአካል ስንት ነው?
አንድ ነው።
በአካል አንድ ነው። እሺ በመለኮት ስንት ነው? ልክ በአካል የሚለው እንደመለሽልኝ በመለኮት ደግሞ ስንት ነው?
በአካልም አንድ ነው
እኮ። በአካል አንድ ነው አልሽኝ እኮ። በመለኮት ስንት ነው?
በመለኮትም አንድ ነው። አንድ ነው።
በመለኮትም
መንፈስ አብ ወልድ መንፈስ ቅዱስ የሚባሉ አሉ። ስራቸው የሚለያዩ ግን አንድ ነው።
በአካልም አንድ ነው። በጣም ጥሩ። እሺ በስራ ይለያያሉ ብለሽ ነበረ። በስራ እንዴት ነው የሚለያዩ?
በተግባራቸው ይለያያሉ። አብ ይለያል፣ ወልድ ይለያል፣ መንፈስ ቅዱስ ይለያል፣ ግን አንድ ናቸው። ስራቸው ይለያል።
እኮ ስራቸው
አንድ አምላክ ነው።
አዎ እሱ መልሰሽልኛል።
ስራቸው እንዴት እንደሚሆን
ስራቸው ይለያያል ብለሽኛል። እሺ የመንፈስ ቅዱስ ስራ ምንድን ነው? የወልድ ስራ ምንድን ነው? የአብ ስራ ምንድን ነው? Comment ኡን አብሩት please።
አብ ማለት እኮ እግዚአብሔር ማለት ነው። አብ አብ ነው። ወልድ ወልድም ነው። መንፈስ ቅዱስ ደግሞ መንፈስ ቅዱስ የሚጎበኝ ነው።
ወልድ እግዚአብሔር አይደለም?
ወልድም አብም መንፈስ ቅዱስም አንድ ናቸው።
እሺ በስራ ወይም ደግሞ በተግባር ይለያያሉ ብለሽኛል። በምንድን ነው የሚለያዩት?
ይለያያሉ። አዎ በተግባርና በስራ ይለያያሉ፣ ግን አንድ ናቸው።
አንድ አምላክ ናቸው።
ለምሳሌ አንቺና እኔ እንለያያለን። በምን በምን እንለያያለን ሲባል ግልጽ ነው ለመለያየት። ለምሳሌ በጾታ እንለያያለን።
ለምን ታገናኛለህ ከኛ ጋር? አብና አንድ አይደለም አይደል?
እኔ እኮ ምሳሌ ነው ኧረ እኔ አንድ ነው አላልኩሽም። አሁን እኔ ያልኩሽ ምሳሌ ምሳሌ ነው እንጂ የገለጽኩት ልክ እንደዚህ ነው ያስተማርኩ አይደለም። ምንለያይበት ምንድነው ሲባል እኔና አንቺ መሀል የሚመለስ ምላሽ አለ። በተመሳሳይ በስራ ይለያያሉ ካልሽ የሚለያዩበትን ስራቸውን ንገሪኝ፣ ተግባራቸውን ንገሪኝ፣ የሚለያዩበትን።
አብ አባት ነው።
እሺ።
መንፈስ ቅዱስ ደግሞ የሚያጽናና የሚጎበኝ፣ የወልድ ስራ ደግሞ የሚያማልድ እንደዛ ነው።
ወደ ማን?
ባልሳሳት እኔ እንደዛ ነው።
ወደ ማን? ወደ ማን ነው የሚያማልደው ወልድ?
ከአብ ጋር።
ከአብ ጋር። እሺ፣ ወልድ አማላጅ ነው።
አዎ።
አብስ ተመላጅ፣ ልመናን ተቀባይ።
አባት ነው። አዎ።
እሺ፣ መንፈስ ቅዱስስ? ወልድ አማላጅ ከሆነ አብ ተመላጅ ከሆነ መንፈስ ቅዱስ ምንድን ነው?
መንፈስ ቅዱስ የሚጎበኝ ነው፣ የሚያጽናና ነው።
አይ መድኃኒዓለም። Anyways እሺ፣ እግዚአብሔር አሁን ወደ ማስረጃዎች እንግባ። እግዚአብሔር በመለኮት አንድ ነው ብለሽኛል። እግዚአብሔር በአካል አንድ ነው ብለሽኛል። እግዚአብሔር በአካል አንድ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጪኝ። መጽሐፍ ቅዱስ ገልጠን እናንብብ። ጊዜ ከፈለግሽ ጊዜ እሰጥሻለሁ፣ መጽሐፍ ቅዱስ ጥቅስ እስከምትፈልጊ ድረስ።
አይ ችግር የለውም። አሁን ከልጅ ጋር ስለሆንኩ ስላልተመቸኝ ነው።
አረ ምንም ችግር፣ ጥቅስ ደግሞ ለማውጣት አይከብድም እኮ፣ ልጅ ቢኖርም አይከብድም ጥቅስ ለማውጣት። እግዚአብሔር በአካል አንድ ነው የሚል ጥቅስ ምን ላይ እናውጣ? አይ መድኃኒዓለም። ፕሮቴስታንት እህቶች ወንድሞች፣ እውነት በአብ በወልድ በመንፈስ ቅዱስ ታምናላችሁ?
ፈልግ ሰላም ነው። እንዴት ነው? ደህና ነህ?
በአብ በወልድ በመንፈስ ቅዱስ ታምናለህ? ቅዱስ?
የማያምን ጴንጤ አለ እንዴ?
አዎ፣ እኛ አታምኑ ብለን ነው የምናምነው። በነገራችን ላይ ሙሉ በሙሉ ማለት ነው። ለ sample እንኳን
አንድ ነገር ልንገርህ። አይ አሁን እዚህ አሁን ሰዎች
እኔ እኮ ስለማምነው ነገር እኮ ነው የነገርኩህ ቅዱስ። እኔ ስለማምን አሁን ለምሳሌ አንተ ኦርቶዶክሳውያን በብርሃን ውስጥ ናቸው ብለህ አታምንም፣ በጨለማ ውስጥ ናቸው። ይሄ መብትህ እኮ ነው። ይሄንን ነገር አንተ አንዲ ብዬ ነው ማምነው ብለህ ስትናገር እኔ ልበሳጭ አይገባም። ስለዚህ እኔ የማምነውን ስነግርህ አንተ ልትበሳጭ አይገባም። እንደዚህ ብሎ እንደው ማያምን አለ ወይ ስትለኝ፣ አዎ እኛ ሙሉ ፕሮቴስታንቶች በአብ በወልድ በመንፈስ ቅዱስ ያምናሉ ብለን አናምንም። ለ sample እንኳን ለምሳሌ እንደው እንደ ሉሲ ሙዚየም ውስጥ የሚቀመጥ፣ እንደው በሙዚየም እንኳን የሚቀመጥ የስላሴ አማኝ የሆነ ጴንጤ የለም። በሙዚየም እንኳን የሚቀመጥ እንደዛ ብለን እሺ okay።
እናውራ፣ ችግር የለውም።
ሰው ጥያቄ አሁን ስጠይቅህ የምታምን ከሆነ አምናለሁ፣ ማታምን ከሆነ አላምንም እያልክ ነው የምመለስልኝ። በአብ በወልድ በመንፈስ ቅዱስ ታምናለህ ወንድማችን ቅዱስ?
አምናለሁ።
እሺ፣ እርግጠኛ ነህ? እሺ።
ኧረ ተው አታስፈራራኝ።
የተወሰነ ነገር እስኪ ንገረኝ ስለ Trinity የተወሰኑ ነገሮች እስኪ የምታውቃቸውን ያስጨብጠን መረዳት።
ስላሴ ማለት ያው የእንግሊዝኛ አቻ ቃሉ Trinity ከሚለው word ነው የመጣው። Tri ማለት ሶስት፣ unity ማለት አንድ እንደማለት ነው። ያው ሶስት ሲሆን አንድ አምላክ በሶስት አካል፣ በሶስት ግብር፣ እንደገና ደግሞ በሶስት ስም ነው የተገለጠው እና በባህሪ አንድ ነው፣ በመለኮት፣ በህልውና፣ እንደገና ደግሞ በስልጣን አንድ ናቸው። እንደዛ ብለን ነው የምናምነው። አካል የሚለው ደግሞ refer የሚያደርገው ያው እኔ የሚል ማለት እኔ ማለት የሚችል ማለት ነው። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም ለማለት ነው የምንጠቀመውና ግን ሁለቱም ለእኩል share የሚያደርጉት አንድ መለኮትን ነው። ሶስቱ።
Okay፣ በጣም ጥሩ። እሺ፣ ይሄ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስ ታምናለህ ቅዱስ?
አይ፣ ከቤተ ክርስቲያን እውቅና ውጪ ስለታተመን አልቀበሉም። እሱ
አልገባኝም። ከየትኛው ቤተክርስቲያን እውቅና ውጪ?
ማለት ያው እኔ የምቀበለው የራሴ የሆነ ማብራሪያ አለኝ።
አዲሱ
ሙሉ ወንጌል ውስጥ ያሉ አገልጋዮች በአጠቃላይ የሚይዙት መጽሐፍ ቅዱስ ነው። By the way አዲስ መደበኛ ትርጉም ከየትኛው ቤተክርስቲያን እውቅና ውጪ ነው ያልከኝ? ያልገባኝም። አንተ ከሙሉ ወንጌል
ከመጽሐፍ ቅዱስ እውቅና ውጪ ስለታተመ።
ከየትኛው መጽሐፍ ቅዱስ እውቅና ውጪ?
መጽሐፍ ቅዱስ ማህበር አለ።
Thank you። እሺ በቃ ስለዚህ አታምንበትም በዚህ መጽሐፍ።
እኔ አላነበብኩም።
ይሄን መጽሐፍ ትቀበለዋለህ ወይስ አትቀበል? አንተ አንብበዋል ወይስ አላነበብከውም አይደለም። ይሄ መጽሐፍ ለምሳሌ በፕሮቴስታንቱ ቤት በጣም ትልልቅ ስም አላቸው የሚባሉ አገልጋዮች በአጠቃላይ ይዙታል። ስማቸው mention ማድረግ ስለማልፈልግ ነው ለጊዜው። እና እነዛ አገልጋዮችን በአጠቃላይ ይጠቀሙታል። Plus ደግሞ በህዳግ ማብራሪያው ላይ ማብራሪያ ሰጥቶበታል። የፕሮቴስታንት ትልልቅ የሚባሉ scholar ኦች majority ው ከሙሉ ወንጌል ናቸው። ስለዚህ የመጽሐፍ ቅዱስ አንተ አትቀበሉም አይደል? ቅዱስ
አላነበብኩም፣ ይቅርታ። እና
አንብበኸዋል ወይስ አላነበብከውም አይደለም። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ መጽሐፍ ታትሞ ሲወጣ እኔ ማንበብ አለማንበብ አይጠበቅብኝም። የቤተክርስቲያን መጽሐፍ ነው ወይስ አይደለም ተብዬ ስጠየቅ አዎ ነው
መጽሐፉ
ብዬ መልሳለሁ።
የመጀመሪያው ማብራሪያ ያለኝ እና እሱ
የጠየቁ ጥያቄ ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው ወይስ አይደለም? ለእኔ መጽሐፍ ቅዱስ አይደለም። ለአንተ መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፍ ቅዱስ ነው እንጂ።
በጣም ጥሩ። በቃ ስለዚህ የመጽሐፉን ቅድስና ትቀበላለህ። Okay፣ ገልጠን እናንብብ። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ የህዳግ ማብራሪያ ላይ የፕሮቴስታንት scholar ኦች ምን ብሎ አስቀምጧል መሰለ? ምን ይላል መሰለ? እዚህ ላይ የተጠቀሰው መገዛት ተግባርን ወይም ስራ ድርሻን የሚመለከት ነው ይልና አንድ ቃል መምዘዝ ፈልጌ ነው። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል የህዳግ ማብራሪያ አስቀምጧል። Guys እንግዲህ ተመልከቱ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል ሐሳብ የፕሮቴስታንት scholar ኦች አስቀምጠዋል። ቅዱስ፣ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለህ ታምናለህ?
አላምንም።
አታምንም። በጣም አሪፍ። አይ ይሄ በጣም አሪፍ ነው። Okay እሺ። እግዚአብሔር በአካል ስንት ነው ቅዱስ?
ሶስት ብያለሁ።
እሺ፣ በመለኮትስ?
አንድ።
አንድ ነው። በጣም ጥሩ። Okay፣ አብ ለወልድ ምኑ ነው?
ልጁ ነው።
ወልድስ ለአብ ምኑ ነው?
አባቱ ነው።
እሺ፣ አብ ለመንፈስ ቅዱስ ምንድን ነው?
የሚሰርጽ ማለት ከአብ ነው የሚወጣው መንፈስ ቅዱስ።
እኔ ስለ መንፈስ ቅዱስ እኮ አይደለም የጠየኩህ። ለምሳሌ አብ ለወልድ ምኑ ነው ስልህ ወልድ ልጁ ነው ብለህ አይደለም የመለስክልኝ።
Okay።
የጠየኩህ ጥያቄ ስለ አብ ነው። እሺ፣ ከሶስቱ ቅዱስ አንዱ ስለሆነው ስለ እግዚአብሔር አብ ነው የጠየኩህ እንጂ ስለ እግዚአብሔር መንፈስ ቅዱስ አይደለም። So አብ ለወልድ ምኑ ነው ስልህ አባት ብለኛል። ወልድ ደግሞ ለአብ ስልህ ልጅ ብለኛል። አሁን እዚህ ጋር ስንደርስ ወራጅ አለ አትበል።
አይደለም፣ አንተ አሁን ምን ለማውራት እንደፈለክ አውቃለሁ። ኩነት የሚሉትን የእናንተ የኦርቶዶክስ አድራሻ ያለውን ተረት ተረት ልታወራ ነው። እሱን አልቀበሉም። ሲጀመር መጽሐፍ ቅዱስ
አንተ ትቀበላለህ አትቀበልም አላልኩም። ቅዱስ ተረጋጋ እንጂ። ሲቀጥል ደግሞ ኩነት አይደለም። እሺ፣ ይሄ አላዋቂነት አሁንም ወንጀል አይደለም። የማታውቀውን ነገር አትቀባጠር። ይሄ ኩነት ነው፣ እርግጠኛ ነህ?
ህይወታቸው አይደለም።
በቃ ካልሆነ አትቀባጥራ። ዝም ብሎ ሰው እኮ አፉ ላይ እንደመጣለት መናገር የለበትም ወንድማችን ቅዱስ እ ሰው ልጅ ስሜቱን መቆጣጠር አለበት። ልክ እንደ መኪና ፍሬን አለው። አየህ፣ ስሜትን መቆጣጠር አለበት። ዝም ብለህ አፍ ላይ እንደመጣ ትናገር። የጠየኩ ጥያቄ አብ ለወልድ ምኑ ነው ስልህ አባት ነው ብለኸኛል። ይሄ የኦርቶዶክስ ቤተክርስቲያን ትምህርት ቢሆን እንደዚህ ብላ ትመልሰው ነበር። ስለምታምን መለስክልኝ። እሺ፣ ወልድ ደግሞ ለአብ ምንድን ነው ስልህ ልጅ ያልከኝ። እኔ አይደለሁም በል ያልኩህ ራስን ያልከው። አብ ለመንፈስ ቅዱስ ምንድን ነው ስልህ ወራጅ አለ ለምን ትለኛለህ? አብ ለመንፈስ ቅዱስ ምንድን ነው መልስልኝ።
By the way እኔ ከተጻፈው አላልፍም እና መጽሐፍ ቅዱስ የተጻፈውን እነግርሃለሁ እና አልተጻፈልኝም እና እንደዚህ ብዬ ልነግርህ አልችልም።
ታውቃለህ ወይስ አታውቅም? የምታውቀው ነገር ካለ ብቻ መልስ። ልክ ከይቅርታ ጋር ቅዱስ፣ ከይቅርታ ጋር please፣ ከይቅርታ ጋር በጣም እኔ ይቅርታ እኔ በግሌ እውነቴን ነው የምልህ የሃይማኖት ውይይት ስለሆነ አይደለም። በግሌ እኔ በተፈጥሮዬ በጣም በቃ የሚሰክስ ሰው አይመቸኝም። እኔ አትሰክስ። የመጽሐፍ ቅዱስን 5% እንኳን ሳታነብ ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታደርግ። ልክ እንደ አንብቦ እንደጨረሰ ሰው እኔ መጽሐፍ ቅዱስን አንብቤዋለሁ እና በዚህ ጉዳይ ላይ ምንም ስለማይ እኔ አላነበብኩም በል። እሺ፣ አዋቂ ሰው እንደዛ ነው የሚመልሰው። አይ እቺም እኔ ይሄን ሐሳብ እስቲ እስካሁን አላነበብኩትም፣ እስካሁን አላጠናሁትም፣ አጥንቼ እስቲ ጠይቄ ተረድቼ መልሳለሁ ይባላል እንጂ መጽሐፍ ቅዱስ ላይ የለም አትበል። መጽሐፍ ቅዱስ ላይ የለም እያልክ ከሆነ በአብ በወልድ በመንፈስ ቅዱስ ስም አታምንም ማለት ነው።
አንተ ስለ አብም ስለ ወልድም ስለ መንፈስ ቅዱስ የተረዳኸው፣ ቆይ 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 ቆይ፣ ተረጋጋ ተረጋጋ። እንዴ፣ ስለ አብም ስለ ወልድም ስለ መንፈስ ቅዱስም አምኜ እናገራለሁ ያልከው መጽሐፍ ቅዱስ ስለነገረህ ነው፣ እምነትህ ስለሆነ ነው። ስለዚህ ስለምታምነው ነገር ጠይቀን ከኛ ከክርስቲያኖች ጋር ስታወራ okay የጨነቀለት አታደርገው። ልክ ሲጨንቅህ አይ እኔ ከተጻፉ አላልፍም ምናምን ምናምን ብለህ በቃ ድራማ አትስራ። እኔ አይመቸኝም። እንደዚህ አይነት personality ያለው ሰው አይመቸኝም። ምንም ሳንቲም ሳይኖሩ ሳንቲም እንዳለው act የሚያደርግ፣ መጽሐፍ ቅዱስ ሳያነብ እንዳነበበ ሰው act የሚያደርግ፣ የራሱ ቤት ሳይሆን ይሄ የነፋዘር ቤት ነው እያለ የሚሰክስ ሰው ምናምን በአጠቃላይ አይመቸኝም እና አሰክስ። እሺ፣ አሁን የጠየኩ ጥያቄ አብ ለወልድ ምኑ ነው ስል አባት ብለኸኛል። ይሄን ጥያቄ የመለስከው ስለምታምን ነው። ወልድ ለአብ ምንድን ነው ስል ልጅ ነው ብለኸኛል። አሁን ጥያቄው አብ ለመንፈስ ቅዱስ ምን እንደሆነ ነው። አብ ለወልድ ምን እንደሆነ ንገረኛል። አብ ለመንፈስ ቅዱስ ምን እንደሆነ ነው ጥያቄ።
እሺ፣ አሁን ከተጻፈ አሳየኝና ችግር የለውም። ከዛሬ በኋላ እቀበላለሁ።
ነው ለምንድን ነው ከጨለማ ውስጥ ናቸው? እስኪ አንድ ጊዜ ሁላችሁም shame ነው እያላችሁ ጻፉ። አንድ ጊዜ shame ነው በሉ እስኪ please። ወንድማችን ቅዱስ፣ ቆይ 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 ቆይ፣ ወንድማችን ቅዱስ፣ አንድ በጣም ያልተረዳውን ነገር ልንገርህ። ኦርቶዶክሳውያን በብርሃን ውስጥ ናቸው ወይስ በጨለማ ውስጥ ናቸው?
ድቅድቅ ባለ ጨለማ ውስጥ ናቸው እንጂ።
በጣም ጥሩ። በጣም በጨለማ ውስጥ ናቸው። በጨለማ ውስጥ ናቸው ከምትላቸው ሰው ሊያውም የትምህርት ሁሉ በላይ የሆነውን ትምህርት አስረዱኝ ማለት shame ነው brother። እኔ ኦርቶዶክሳዊ ወጣት ነኝ እና እኔ ኦርቶዶክሳዊ አማኝ ነኝ እና በእምነቴ አንዳች ሆነች ጥያቄ ሲኖርብኝ እንዴት ብዬ በጨለማ ውስጥ ናቸው ብዬ ከማምናቸው ፕሮቴስታንቶች ጥያቄ ጠይቃለሁ። ፕሮቴስታንቶች they have no idea፣ በቃ ስለ መጽሐፍ ቅዱስ ምንም አያውቁም ብዬ ስለማምን የምጠይቀው የቤተክርስቲያን ሊቃውንቶች ነው። እሺ brother፣ አሁን እሷን አይነት stuff ተዋትና የምታውቀውን አውቃለሁ ብለህ መልስ፣ ማታውቀውን አላቅም በል። ከዛ ለሚያውቁት ሰዎች እድል እንሰጣለን። አብ ለወልድ ምን እንደሆነ ነግረኸኛል፣ አባት ነው ብለኸኛል። አብ ለመንፈስ ቅዱስ ምንድን ነው?
አይ፣ እስካሁን አላነበብኩም። እሺ አላውቅም፣ ችግር የለውም። እና አሳየኝ አንተ። ከዛም በኋላ ከዛሬ በኋላ
አላሳየህም፣ አላሳየህም። ምን ታደርጋለህ መሰለህ ቅዱስ፣ አላሳየህም። ምን ታደርጋለህ መሰለህ፣ ሙሉ ወንጌል አይደለ church VIP ወንበር የሚቀመጡ ሰዎችን ወይም ደግሞ የሚያገለግሉ ሰዎችን ሄደህ ትጠይቃቸዋለህ። VIP ወንበር ላይ የሚቀመጡ ሰዎች ምናልባት፣ ቆይ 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 አዳምጠኝ። Church ውስጥ VIP ወንበር ላይ የሚቀመጡ ሰዎች ለአገልጋዮቹ ቅርብ ስለሆኑ ከቻልክ ወይ እነሱን፣ ካልሆነ እድሉን ካገኘ ደግሞ አገልጋዮቹን ጠጋ ብለህ አብ ለወልድ ምን እንደሆነ መልሼ ነበር፣ አባት ነው ብያለሁ። ወልድ ደግሞ ለአብ ልጅ ነው ብያለሁ። አብ ለመንፈስ ቅዱስ ግን ምን እንደሆነ I have no idea፣ እባካችሁ በመጽሐፍ ውስጥ ማስረጃ መልሱልኝ ብለህ ጠይቅ። እሺ ቅዱስ፣ ለሌላው ጊዜ በማታውቀው ጉዳይ ላይ ገብተህ እንዳትፈተፍት። ከኛ ከክርስቲያኖች ጋር ስታወሩ ጥንቃቄ ያስፈልጋል። እሺ እሺ ወንድማችን፣ እና ነገ ጠይቀህ
ዝም ብለህ እንትን ብቻ እንዳይሆን፣ ሰውን ለማሳሳት ብቻ እንዳይሆንና ሲያስተምረኝ
ምንም እሱ አንተን የሚመለከት ጉዳይ አይደለም።
ችግር የለውም።
አሁን ያልኩህን አድርግ። እሺ፣ ሄደህ ጠይቀህ እሺ ቅዱስ፣ ታውት mute አታድርጉት። Mute
ጠይቃቸዋለሁ፣ ችግር የለውም። ግን አንተም ብታሳየኝ ደስ ይለኛል።
እኔ አላሳየህም አላሳየህም። እሺ ቅዱስ።
እሺ ጠይቃቸዋለሁ።
በቃ ጠይቀናና ከዛ በኋላ ከኔ ጋር ታወራለህ። ሰላም። እሺ ቅዱስ ቻው ሊለን አልፈለገ። Okay እሺ እዩ እዩ፣ እግዚአብሔር በመለኮት ስንት ነው? አንድ ነው። እግዚአብሔር በአካል ስንት ነው? አንድ ነው። So እግዚአብሔር በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ አምጣልኝ ብዬ ነበር። So በቂ time የወሰድክ ይመስለኛል።
እግዚአብሔር አንድ አምላክ እንደሆነ የሚያሳይ አንድ የመጽሐፍ ቅዱስ
አይ፣ በአካል አንድ እንደሆነ የጠየኩ ጥያቄ እግዚአብሔር በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እሱን የፈለኩት እኔ።
Okay።
ኢዮባ፣ ወንድማችን ኢዮብ፣ ዮሐድ።
አሰላሙ አለይኩም። ማነው?
እንዴት አላችሁ?
እንዴት አለሽ ኢዮባ? አረ ዮሐኔ
ማሰላም ወራህመቱላሂ ወበረካቱ አትልም እንዴ?
እንዴ ይሄ ምን እንደዚህ አይነት ነው? አረ የተወጋ ይሁን እንዴ! ምን አይነት ነገር ነው? እንዴ አይነት ነገር
በሁሉም ቋንቋ እግዚአብሔር ማመስገን እንዳለበት አልተማርክም?
ገለተረ
ማማ ዝናሽ ናቸው ያሉት። አልተማርክም።
አይ ወዲ
እንዴት ነህ ፈሌ?
እንዴት ነሽ? በእናትሽ ጠፍተሻል አንቺ ሰው።
ኧረ አለሁ፣ የት እጠፋለሁ? ደህና ነህ?
እግዚአብሔር ይመስገን። ደህና ናቸው፣ ደህና ናቸው።
ለነገር ያለ ፍቅር።
አይ ማንነታቸውን check ላድርግ ብዬ ነው። ደህና ናቸው አይደል?
ደህና ናቸው።
እሰይ።
ማን ናቸው? መንግስቱ ነው።
አይ ተው እስቲ ተው እስቲ።
እኔ የምለው እዩ ወይ ስሜን ይመልስ።
ኢዩኤል እግዚአብሔር በአካል አንድ ነው ብሎናል እና ጥቅስ ማስረጃ እየጠየቅነው ነው። እስቲ ቀጥሉ እስቲ ኢዮባ ካንተ ጋር።
እግዚአብሔር በአካል አንድ ነው ነው።
ዛሬ የምናወራው በቃ ስለ Trinity ነው። ፕሮቴስታንቶች እንደው Trinity ን ያውቁታል ወይ ብለን በቃ በጣም መረዳታቸውን እየጠየቅን ነው። እና እስቲ የሚገባም ካለ ለእናንተ እድል እሰጣለሁ።
አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ ያለው ነው። ላንብብልህ።
እግዚአብሔር በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ነው የጠየቁ። አሁን በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እየሰጠ ነው። እሺ ቀጥሉ፣ ኢዮባ ቀጥሉ። መግባት የምትፈልጉ ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ።
አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ያለው
አነበው።
አካልም አንድ እንደሆነ ይሰማል አይደል?
አዎ ይሰማል።
አካልም አንድ እንደሆነ ብዙም ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲህ ነው ይላል። ተረዳሽ?
ተረዳ።
አይ አንድ ጥቅስ ፈልጎ ስለነበረ ብዬ ነው።
ስለዚህ ስላሴ አካል አንድ ነው ነው የሚለው አሁን የጠቀስከው
አካል አንድ ክርስቶስ ደግሞ እንዲህ ማለት ያው በደንብ አዳምጡ አባት።
እሺ ላዳምጥ።
አካል በእኛ አካል ላይ ስንት ብልቶች አሉ? አይን፣ ጆሮ ምናምን የሚባሉ ብዙ አይነት እንትኖች አሉ አይደለ? Like እንደዛ አካላችን ግን አንድ ነው አይደለ? ግን ደግሞ
የስላሴ አካል የተጠየቀው ናቸው ያለው ግን አንድ አካል ነው አለ። እሺ መጀመሪያ ይሄ ክፍል ስለማን ነው የሚያወራው የሚለውን እንይና ከዛን ለስላሴ ማለት አብ ወልድ መንፈስ ቅዱስ ብልቶች እንደሆኑ ያሳየናል። አካል አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። ክርስቶስ አንድ አካል ነው አይደለ? የአካል ብልቶች ተብሎ እዚህ ጋር እየተነገረ ያለው ስለምንድን ነው ከተባለ ስለ ቤተ ክርስቲያን ነው። ማስረጃ ያለን? አዎ፣ ይኸው እዚሁ እንቀጥላለን። አይሁድ ብንሆን የግሪክ ሰዎችም ብንሆን እኛ እያለ ነው የሚያወራው። ብልቶች የተባለን እኛ ነን። እሺ ለማ ለቤተ ክርስቲያን አካል የተባለችው እዚህ ጋር የክርስቶስ አካል ቤተ ክርስቲያን ነች። Mute አድርገው፣ የሚረብሽ ድምፅ አለ አንተ ጋር። ስጨርስ ትገባለህ። ስጨርስ ታወራለህ። እሺ የክርስቶስ አካል የተባለችው ቤተ ክርስቲያን ነች። እዚህ ጋር አካል ተብሎ እየተነገረ ያለው ስለ ቤተ ክርስቲያን ነው። እሱም በሰፊው ማስረጃ ሰጣችኋለሁ። የክርስቶስ አካሉ ቤተ ክርስቲያን ነች። እኛ ምንድነን? ብልቶች። ለዛ ነው እንዲህ ብሎ የሚቀጥለው አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎች ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አንድ አካል እንድንሆን። አያችሁ፣ እኔ አካል የለኝም አለኝ። እኔ ባይ ነኝ እኮ ስለ እኔ ብቻ ስለ እኔ አይደለም እየተወራ ያለው ራሱ ማለት ስለ አንድ ሰው ስለ ግለሰቡ ወይም ስለ ብልቱ አካል አይደለም እየተወራ ያለው የብልቶች ስብስብ ስለሆነው ስለ ቤተ ክርስቲያን ወይንም ስለ የክርስቶስ አካል ስለሆነችው ስለ ቤተ ክርስቲያን እየተወራ ያለው አንድ አካል እንድንሆን ተጠምቀናል፣ ሁላችን አንዱን መንፈስ ጠጥተናል ይልና አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን እያለ ይቀጥልና አሳጥረውና ደቂቃ እንዳልይዝብህ 26 27 ላሳይ። 26 አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ምን ይላሉ? ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። በብልቶች መካከል ማለትም በክርስቲያኖች መካከል ስላለው መተሳሰብ ይነግረና 27 እንደዚህ ይላል፣ እናንተም የክርስቶስ አካል ናችሁ። አካል የተባለው እዚህ ጋር ምንድን ነው? እኛ ህብረቱ ማለት ነው፣ ቤተክርስቲያን። እሺ፣ ያለ አውድ የሚጠቀስ ጥቅስ እንደዚህ አደጋ ውስጥ ይጥላል። መጀመሪያ ማወቅ ያስፈልጋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እያንዳንዳችን ምንድን ነው የምንባለው? ብልቶች። ና እንጂ ወዴት ነው የምትሄደው? ና ተመለስ። ኧረ ገዳይ invite አድርጌያለሁ። እያንዳንዳችን ብልቶች ነን። እሺ፣ ሁላችን ደግሞ ወይም ህብረቱ ደግሞ የክርስቶስ አካል ማነች? እሷ ቤተ ክርስቲያን። ስለዚህ እዚህ ክፍል ላይ እየተነገረ ያለው ስለማን ነው ከተባለ ስለ ቤተ ክርስቲያን ነው። አንተ ግን አሁን የምጠቅስልኝ አብ፣ ወልድ፣ መንፈስ ቅዱስ ብልቶች እንደሆኑ ማስረጃህን ጥቀስ።
እዮባ ኔትወርክ አስቸግሮ
ኔትወርኩ መሰለኝ።
ዮሐኒ moderator አለ?
አዎ አለኝ አለኝ።
እሺ እኮ እስከዛ ሰዎችን ተቀበላ።
Okay፣ እዩ ከእዩ ጋር ነበር ሲያወሩ የነበረው።
አዎ።
Okay እሺ። እዩ አለ። እሱም ጸጥ ብሎ እኮ ነው የጠፋው። እዩ mic mute ነው እዩ።
Guys በጣም ይቅርታ፣ አሁን እሰማለሁ።
አዎ።
አዎ መጣላ።
ስልክ ገብቶብኝ ነው። Sorry በጣም። እዩ ቀጥል አሁን። እዩ አለ። Mic ን አብራ፣ invite አድርጌ ያለው mic አብራና ቀጥል።
እዩ mic ን ክፈተው እንጂ።
ደግሞ ኔትወርኩ ጽድት ያለ ነው እንጂ እሱ።
አዎ፣ አይ አልፈለገም ለማውራት።
እንዴ ይህን ግብዳ ስህተት ተሳስቶ ቢፈልግ ነበር የሚገርመኝ። ትልቅ ክህደት ነው ይሄ በስላሴ ዘንድ። አስቡት፣ ምን እያለ ነው? ልክ እኛ አይን፣ አፍንጫ ምናምን ተብሎ ለእኛ እንደሚነገር የስላሴ አካላት ራሱ ብልቶች ናቸው ይላል። ለማን ነው ብልትነታቸው? አካሉ ማን ሆኖ ነው እነሱ ብልት የሆኑት? ይሄ በጣም አስጠሊ ክህደትም ነው። ካለማወቅም ከጨለምተኝነትም የመነጨ። እንደ ስላሴ ላይ በነገራችን ላይ አንታገስም። ትምህርተ ስላሴ ላይ የጠራ ትምህርት ስላለን ሰዎች በማያውቁት ሲያቦኩት ሲያይ ያናድዳል፣ ያናድዳል። አሁን ይሄ ዝም ብሎ ነው የቀባጠረው የማያውቀውን ማለት ነው። አካል ብሎ search ሲያደርግ የመጣለትን ነው ቀጥታ የጠቀሰው። አካል ተብሎ search አይደረግም። መጀመሪያ ትምህርቱ ሊኖር ይገባል። ይሄ እንደዚህ አይነት ግብዳ ስህተት አትሳሳቱ። መጀመሪያ ማወቅ ካላወቅን ደግሞ ማለት ነው ማንም ሙሉ አይደለም። ማላቃቸው እልፍ አላፍ ነገሮች አሉኝ። እኔም ግን ዝም ብሎ መማር አያችሁ፣ እንደ አዋቂ act ማድረግ ጥሩ አይደለም። እንደዚህ አይነት ስህተት ውስጥ ይከታል። በፕሮቴስታንት የትኛውም ፕሮቴስታንቶች እንደዚህ አያምኑ እስከማውቀው ድረስ። Even Only Jesus ኦች እንኳን እንደዚህ አይደለም የሚያምኑት። የ Only Jesus ኦች ራሱ ስላሴን ይክዳሉ የምንላቸው አሁን ዋነኞቹ እነሱ አይደሉ? ክርስቲያንን እያሉ ግን እነሱም እንደዚህ አይደለም ያስተምሩት። እና እዩ የምትባል ወንድማችን ያው በእርግጠኝነት ያሳፈረ ትልቁ ስህተት ነው መጽሐፉ ስለማይል ማለት ነው። አንደኛ ቆሮንቶስ ላይ ስለ ቤተ ክርስቲያን ነው እየተነገረ ያለው። እኛ ራሱ አንድ የሆንበትን መንፈስ ነው እየነገረን ያለው። አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ክርስቶስ ስንት አካል ነው? ሶስት አራት ነው ያለው። ሶስት አራት ካለው ክርስቶስ አካሉ ሶስት አራት ከሆነ ቤተክርስቲያንም ሶስት አራት ነው የምትሆነው። ክርስቶስ አንድ ነው አይደለ? አካሉም ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን ነች ያለችው። ይሄ መጽሐፍ ቅዱስ አስተምሮ ነው። ከዛ ምን ይላል?
አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንዱ መንፈስ አንድ አካል እንድንሆን ተጠምቀናል። አያችሁ፣ የመንፈስ ቅዱስን አሰራር እዚህ ጋር ይነግረናል። ከውሃና ከመንፈስ ተወልደን አንድ የምንሆንበትን ማለት ነው። ስለዚህ ስለ ክርስቲያኖች አንድነት አካልም የምትባለው ቤተክርስቲያን እንደሆነች የሚናገረው ክፍሉ መጽሐፍ ቅዱስ ላይ ስላሴ አንድ አካል የሚል የለም። ስላሴ ካልክ ሲጀመር ሶስትነት እያልክ ነው። መልሰህ አንድ አካል ልትል አትችልም። አንድ ሁለተኛ፣ እግዚአብሔር አንድ አካል ያለው የሚል ጥቅስ የለም የለም። እና እንደው ጥንቃቄ ብታደርጉ ለአጠቃቀሳችሁ ጥሩ ነው ለማለት ነው። ሌላ ሰው ካለ ቀጥሉ። ዮሐዴ ምን ተሰማ ግን?
አዎ በጣም ከባድ ነው። እኔ አንዳንዴ እኮ ከፕሮ ጋር ነገረ ስላሴ ማውራት በጣም አዳዲስ heresy ዎች እንድሰማ ምናምን ነው የሚያደርገና ደግሞ ጥቅሱ ከ Only Jesus ኦች ጋር መግጠሙ እንጂ አንድ አካል ብለው ምናምን የሚጠቅሱት አንዱ Only Jesus ኦች ይህንን ነውና ራሱ አብ ወልድ ክርስቶስ ነው ብለው ስለሚያምኑ ማለት ነው። ወይ አብ ራሱ ወልድ ነው ካላልክ በስተቀር ይህን ጥቅስ ጠቅሰህ አንድ አካል ነው ብለህ መጥቀስ shame። Anyways ቃለ ሕይወት ያሰማልን። እዮባ ላይት ክሮፕ ነው፣ ላይት ክሮፕ ክሮስ ላይት ክሮስ።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
ያው ፕሮቴስታንት ነኝ።
Denomination?
Fellowship ብቻ ነው የማደርገው፣ ህብረት ብቻ፣ የጸሎት ህብረት ማለት ነው።
እኮ የት ነው fellowship ወይ ህብረት የምታደርገው የት ነው?
ቤት ውስጥ ነን ተሰብስበን ብዙ ስለሆነ።
Okay፣ የራሳችሁን church ማለት በራሳችሁ የራሳችሁ church አላችሁ የቤተሰብ?
ሳይሆን ጸሎት ብቻ ነው፣ ጸሎት ምናምን እና በቃ ያው ትምህርት ብቻ ለመካፈል ነው።
እኮ ህብረት የምታደርገው ትምህርት የምትካፈለው ከቤተሰብ ብቻ ነው ማለት ከቤተሰብ ጋር ነው ወይስ church አላችሁ?
አይ ቤተሰብ ብቻ ሳይሆን normal እንደዚህ ተሰብስበን ነው፣ ወጣቶች ናቸው ያሉት fellowship ኡ ማለት ነው።
በመደራጀት እሺ ይሁን። በስላሴ ታምናለህ?
አዎ በስላሴ አምናለሁ።
እስኪ ስላሴ ምን ብለህ ነው የምታምነው? እስኪ ንገረን።
የስላሴን ትምህርት?
አዎ ምን ብለህ ነው የምታምነው?
Okay እሺ፣ ሶስት አካል እንዳለ አምናለሁ። አብ፣ ወልድ፣ መንፈስ ቅዱስ። በምንነት ያው አብ፣ ወልድ፣ መንፈስ ቅዱስ ናቸው። በማንነት ደግሞ አንድ መለኮት ነው ያላቸው ማለት ነው። እና ደግሞ አብ፣ ወልድ፣ መንፈስ ቅዱስ ላይ ደግሞ ነገር ሁሉ ደግሞ ከአብ ብቻ የሆነ የሁሉ ነገር ምንጭ አብ እንደሆነ አምናለሁ። ከዛ ደግሞ ነገሮች በሙሉ ደግሞ በወልድ አማካኝነት ወይ ደግሞ አብ ያው የሁሉም ነገር planner እንደሆነና planner ኡን ደግሞ የሚፈጽምበት ደግሞ በልጁ በክርስቶስ ኢየሱስ እንደሆነ አምናለሁ። መንፈስ ቅዱስ ደግሞ የሚሰርጽ እንደሆነ ወይ ደግሞ የሚወጣ እንደሆነ አምናለሁ።
Okay እሺ። ምንነትና ማንነት በእርግጥ ቀያይረዋል። ምንነት ማለት ምንድነው? በምንነት ስንት ናቸው ነበር ያልከው?
ምንነት ለምሳሌ okay እሺ፣ እዚህ ያለነው ሰዎች
በምንነት ስንት ናቸው? በምንነት መጀመሪያ ስንት ናቸው ነበር ያልከው?
ሶስት ማለት
በምንነት ሶስት ናቸው።
ምንድን ነው ብለን አይደለም የምንጠይቃቸው፣ በምንነታቸው ደግሞ አካል አካል አይደለ አብ ወልድ መንፈስ ቅዱስ እንደሆነ በማንነት ደግሞ አንድ ማለት
አይ አይደለም፣ አይደለም። ምንድን ናቸው? አሁን አብ ምንድን ነው ስትባል ምንድን ነው የምትለው?
መለኮት ነው የምለው።
ስለዚህ በመለኮ ምንነት እየተናገርክ ነው ማለት። ስለዚህ ምንድን ነው ከተባለ ምንነትን ነው እየጠየቅ ያለው። አምላክነት፣ መለኮት። በመለኮት ሶስት ናቸው።
በመለኮት አዎ፣ በመለኮት አንድ ናቸው እንጂ።
በመለኮት ስንት ናቸው?
በመለኮት አንድ።
እሺ። ከዛ በማንነት ደግሞ ለምሳሌ ሶስቱ አካላት ማን ማን ናቸው? ማን የሚለው አብ፣ ወልድ፣ መንፈስ ቅዱስ ይባላል። እሺ ጥሩ። በሶስቱም አካላት መካከል የስልጣን ልዩነት አለ ብለህ ታምናለህ?
አዎ ስልጣን አለ ብዬ አስባለሁ። ምክንያቱም አብ የሁሉም ነገር ምንጭ እንደሆነ፣ አዎ አብ ነው ነገር ምንጭ፣ የሁሉም ነገር ምንጭ አብ እንደሆነ አምናለሁ መጽሐፍም ስለሚል።
ስለዚህ ስልጣን ነው እያልኩ ያለሁት፣ source አይደለም ያልኩ። ስልጣን ማለት ኃይል ወይም ደግሞ authority ማለት ነው። በስልጣን ይለያያሉ፣ ልዩነት አላቸው ሶስቱ።
አዎ እኮ አብ አባት አይደለ እንዴ? አባት የሆነበት ምክንያት እኮ ስለሚለያዩ እኮ ነው።
ስለዚህ አባት ይበልጣል በስልጣኑ፣ አብ በስልጣን ይበልጣል።
ሁሉም ነገር ምንጭ ነው።
ስለዚህ አብ ከሶስቱም አካላት አብ ይበልጣል ማለት ነው አይደለ? በስልጣኑ።
አዎ፣ ምክንያቱም ምንጭ ከሱ ነው የሚወጣው። የሁሉም ነገር ምንጭ ማለት ፈቃድ ከሱ ነው የሚወጣው።
እሺ።
ማስረጃ ሰጥሃለሁ።
ከወልድና ከመንፈስ ቅዱስስ ማን ነው የሚበልጠው?
እሺ፣ ወልድም መንፈስ ቅዱስም እኮ ከአብ ነው እንትን የሚሉት አይደለ? ከአብ ነው ምንጫቸው።
ከወልድና አብ ከሁለቱም ይበልጣል ብለኸኛል። እሺ፣ ከወልድና ከመንፈስ ቅዱስ ማን ነው የሚበልጠው?
ኧረ ቆይ አዳምጠኝ። አብ ከሁሉም ይበልጣል ስል እኮ ምንጭ ነው። ለምሳሌ ምንጭ ማለት
ምንድነው አላልኩም። ላይት ክሮስ፣ በስልጣን አብ ከሁለቱም ይበልጣል። አብ በስልጣን ከአብና ከወልድና ከመንፈስ ቅዱስ ይበልጣል አይደል?
እኮ ያው አብ ከወልድና ከመንፈስ ቅዱስ ይበልጣል ስል እኮ በምንጭነት እኮ ነው። Plural አይደለ እንዴ? ሁሉም ነገር
በስልጣን።